ዲጂታል ኢትዮጵያ 2025ን እውን የማድረግ ተግባራት በበርካታ ዘርፎች እየተገለጡ ይገኛል። ከእነዚህ መካከል አንዱ የሆነው የፍርድ ቤቶች ወረቀት አልባና digitalize የመረጃ አያያዝ ስርዓት ዋነኛው እንደሆነ ይጠቀሳል። መዝገቦች ላይ የተመረኮዘው የፍርድ ቤቶች የስራ ሂደት በርካታ ተጽዕኖችን አስከትሏል ያሉት የህግ ባለሙያና ጠበቃ ታደሰ ዘነበ፣ digitalize የመረጃ አያያዝ ስርዓትን መከተል ለነገ የማይሉት ጉዳይ ነው ይላሉ።
ወረቀት based መሆኑ ብዙ ብክነት ነው እየፈጠረ ያለው። አንደኛ ለባለሙያውም ሸክም ነው። ሁለተኛ ለተገልጋይም እንደዚሁ መውጣት መውረዱ ከባድ ነው። ይሄ በኮፒ በማባዛት በህትመት ዙሪያ የሚሰሩ ስራዎች ራሱ ብዙ ወጪና አድካሚ ስራዎች ስለሆኑ በአጠቃላይ ጫና አላቸው። በቃ መረጃዎችንና ማስረጃዎችን በዲጂታል ዘዴ በአጭር ጊዜ ወጪ ቆጣቢ በሆነ እና ቀልጣፋ በሆነ አሰራር ሊስተናገዱ ይችላሉ።
ይህን ለመፍታት ያለመውና ከኢትዮ ቴሌኮም ጋር በመተባበር በመገንባት ላይ የሚገኘው የቴክኖሎጂ ስርዓት 1.8 ቢሊዮን ብር የወጣበት ሲሆን፣ ፕሮጀክቱ ሲጠናቀቅም በ24 ፍርድ ቤቶች ተግባራዊ እንደሚደረግ ተጠቁሟል። ፕሮጀክቶቹ ሲጠናቀቁም የፍርድ ቤቶቹን የስራ ሂደት በማቅለል አስተማማኝ የመረጃ ልውውጥ እንዲካሄድ ያስችላል ነው ያሉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረቱ።
ከተደራሽነት፣ ከግልጽነት አንጻር እና ከተጠያቂነት አንጻር ትልቅ አስተዋጽኦ የሚያደርግ ነው። ከዚህ በኋላ የሚካሄዱ የፍርድ ቤት ሂደቶች በካሜራ እይታ ስር ነው የሚሆኑት። የሰነዶች ልውውጥ ከአንድ ፍርድ ቤት ወደ ሌላ በ digital form ነው የሚሆነው። ሰዎች ካሉበት ሆነው ክርክራቸውን ማሰማት የሚያስችል መሰረተ ልማት ነው። ስለዚህ ዘርፈ ብዙ ጥቅም ያለው ነው። የተመደበለትን በጀት ከፍተኛ ነው። 1.8 ቢሊዮን ብር የተመደበለት ነው።
የመረጃ ደህንነት፣ አስተማማኝ ኔትወርክና የኃይል አቅርቦት፣ የክትትል ስራዎችን ጨምሮ በርካታ አገልግሎቶች በልዩ ትኩረት እየተሰራባቸው ስለመሆኑም ተጠቁሟል። አስፈላጊ የመሳሪያ ግዢዎችን በመፈጸምም አጠቃላይ የፕሮጀክት ሂደቱ 76% የደረሰ ሲሆን፣ ለፍርድ ቤቶች የመሳሪያ ስርጭት ተደርጎ ዝርጋታ በማጠናቀቅ በቅርብ ጊዜያት ውስጥ ይፋ ይደረጋልም ተብሏል።
አሁን በደረሰበት ደረጃ የፕሮጀክቱ አተገባበር 76% ደርሷል። አብዛኞቹ እቃዎች ገብተዋል። አብዛኞቹ ሳይሆን ሁሉም ሊባል በሚችል ደረጃ ገብተዋል። እኛ ጋም ብዙዎቹ እቃዎች ደርሰዋል። እየተተከሉ ነው። መስመር እየተዘረጋ ነው። ኬብሎች እኛ ጋር ደርሰዋል። ስለዚህ በቀሪ የሚቀረው ስራ በአጭር ጊዜ ውስጥ ሊያልቅ የሚችል ነው። ምክንያቱም አብዛኛው ቀሪው ስራ በእጃችን ያለ ስለሆነ ማለት ነው።
የፍርድ ቤቶቹን የዲጂታላይዜሽን የሽግግር ሂደትን የተመለከቱት የፓርላማ አባላትም ለበለጠ ውጤታማነት አስፈላጊ በሆኑ ጉዳዮች ላይ ውይይት አድርጓል። የቴክኖሎጂዎቹ አካታችነት፣ የብቁ የሰው ኃይልና ፕሮጀክቶቹን በፍጥነት ማጠናቀቅ እንደሚገባ የተመላከተ ሲሆን፣ ውጤታማ የፍርድ አሰጣጥ ሂደትን በማገዝ ረገድ ፕሮጀክቱ ከፍተኛ አስተዋጽኦ ያበረክታል ብለዋል።
ፍርድ ቤቶችን digitalize ማድረግ እጅግ በጣም ወሳኝ ነው ብለን እናምናለን እንደ ቋሚ ኮሚቴ። በዚህም መነሻ እነሱም ቀድሞ የጀመሩት ስራ ነበረ። አሁን already ወደ ማጠቃለል እየተገባ ነው እና e-courting system ተግባር ላይ ሊውል ነው ማለት ነው። ስለዚህ የትልቅ እፎይታ ይሰጣል። ምክንያቱም ተቋሙ እንደምታውቁት የፌዴራል ፍርድ ቤቶችን ብቻ ወስደን በምንመለከትበት ጊዜ እጅግ በጣም በርካታ ተገልጋይ ያለበት ተቋም ነው። ስለዚህ ይህን ተገልጋይ አገልግሎቱ ለማቀላጠፍ፣ ውጤታማ የሆነ አገልግሎት ለመስጠት፣ እንደዚሁም የተጠቃሚውን እርካታ ከፍ ለማድረግ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው።
Digitalize የፍርድ ቤቶች ስርዓት ለተገልጋዮች ቀልጣፋ አገልግሎትን ከማቅረብ ባሻገር ዘርፈ ብዙ ፋይዳ ያለው በመሆኑ በአጭር ጊዜ ውስጥ ወደ ተግባር ሊገባ እንደሚገባ ነው የጠቆሙት።
ስለዚህ እንግዲህ አሁን digitalize የማድረግ ተቋሙን digitalize የማድረግ ስራ ወደ 80% ደርሷል የሚል ነው። ከ2 ወር 3 ወር በኋላ አጠቃላይ ወደ ሙሉ ትግበራ እንደሚገቡ ነው ዛሬ በጉብኝታችን የተመለከትነው። ይሄ ትልቅ እፎይታ አይደለም? ምክንያቱም ህዝባችን ብዙ አገልግሎት ፈልጎ በእነዚህ ተቋማት ላይ ጊዜውን ሲያጠፋ እንመለከታለን። ይህንን የሚቀርፍ ነው ብለን ስለምናምን እኛም ደስ ብሎን ነው ስናይ የነበረው ማለት ነው።
በዛሬው ዕለት ይፋ በተደረገው Federal Supreme Court በተሰኘ የሞባይል መተግበሪያ አማካኝነትም ተገልጋዮች የየዕለት የፍርድ ቤት ቀጠሮችን፣ ችሎትና የአገልግሎት አሰጣጥ ቅሬታዎችን ማቅረብና መከታተል ያስችላቸዋልም ተብሏል።
ከተደራሽነት፣ ከግልጽነት አንጻር እና ከተጠያቂነት አንጻር ትልቅ አስተዋጽኦ የሚያደርግ ነው። ከዚህ በኋላ የሚካሄዱ የፍርድ ቤት ሂደቶች በካሜራ እይታ ስር ነው የሚሆኑት። የሰነዶች ልውውጥ ከአንድ ፍርድ ቤት ወደ ሌላ በ digital form ነው የሚሆነው። ሰዎች ካሉበት ሆነው ክርክራቸውን ማሰማት የሚያስችል መሰረተ ልማት ነው። ስለዚህ ዘርፈ ብዙ ጥቅም ያለው ነው።